ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬ ቆይታችን በዋናነት በኢትዮጵያ የአሜሪካ አምባሳደር ለፋኖና ለኦሮሞ ነጻነት ሰራዊት መልእክት አስተላልፈዋል ተብሏል። ትምህርት ቤቶች በተዘጉባቸው የአማራ ክልል አካባቢዎች ሴት ተማሪዎች በግዳጅ እየተዳሩ ስለመሆኑ መረጃዎች አመላክተዋል ተብሏል። በሌላኛው ጉዳይ የደሞዝ ይከፈለን ጥያቄ ሰልፍ በወላይታ ስለመደረጉና በጥይት የተመቱት የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ሕይወታቸው አስጊ ሁኔታ ውስጥ አይደለም ስለመባሉ መረጃዎች ወጥተዋል ተብሏል። እነዚህን ጉዳዮች በስፋት እንመለከታለን። ቀዳሚውን ጉዳይ ወደ እናንተ ለማድረስ ያክል የደሞዝ ይከፈለን ሰልፍ በወላይታ ስለመደረጉ መረጃዎች አመላክተዋል። በደቡብ ኢትዮጵያ ክልል የሶዶ ዙሪያ ወረዳ የመንግስት ሰራተኞች ደሞዝ ይከፈለን ሲሉ በአደባባይ ሰልፍ ጠይቀዋል። ቁጥራቸው ከ1000 በላይ የሚሆኑት እኚህ ሰራተኞች በወረዳው በተለያየ ጽህፈት ቤቶች ውስጥ በማገልገል ላይ የሚገኙ መሆናቸው የሰራተኞቹ ደሞዝ ተወካዮች ይናገራሉ። ሰራተኞቹ አንዳንዶቹ የ3 ወራት የተቀሩት ደግሞ እስከ 2 ወር ደሞዝ እንዳልተከፈላቸውና ክፍያውም እንዲፈጸም የሚመለከታቸውን አካላት በተደጋጋሚ መጠየቃቸውን ያስረዳሉ ለዶቼ ቬለ። ያም ሆኖ ጥያቄያቸው ምላሽ ባለማግኘቱ አሁን ላይ ችግራቸውን ለማሰማት አደባባይ ወጥተዋል። የሰራተኞቹ ተወካይ አቶ አሰፋ ጮፍሮ እናም አቶ ብርሃኑ ያዕቆብ ለዶቼ ቬለ የገለጹት በበጀት አዙሪት ውስጥ የሚገኘው የደቡብ ክልል ጉዳይ አሳስቦናል ይላሉ። የባለስልጣናቱ ምላሽን የጠየቀው ዶቼ ቬለ ሰልፈኞቹ ጥያቄያቸውን ያቀረቡት ለደቡብ ኢትዮጵያ ክልል ርዕሰ መስተዳድርና ለብልጽግና ፓርቲ ጽህፈት ቤቶች መሆኑን ገልጸው ዶቼ ቬለ የጽህፈት ቤቶቹን ኃላፊዎች ለማነጋገር ያደረገው ጥረት ኃላፊዎቹ ስልካቸውን ጥሪ ባለመመለሱ ሊሳካ አልቻለም ይላል። ሰራተኞቹ ግን በጽህፈት ቤቶቹ መግቢያ በሮች ላይ ከተሰበሰቡበት መካከል ተወካዮቻቸው ብቻ ወደ ውስጥ በማስገባት ጥያቄዎቻቸውን እንዲያቀርቡ መደረጉን ተናግረዋል። ያም ሆኖ ከስራ ኃላፊዎች የተለየ ምላሽ እንዳልተሰጣቸው ነው ከሰራተኞቹ ተወካዮች አንዱ አቶ ብርሃኑ ያዕቆብ የሚገልጹት። በተለይም የብልጽግና ጽህፈት ቤት ተወካዩ እናያለን ታገሱ የሚል ምላሽ እንደሰጧቸው የጠቀሱት አቶ ብርሃኑ እኛ በረሃብ ላይ ያለን ምን ትዕግስት አለ? ምላሻቸው አላረካንም። ከዚህ በተረፈ ርዕሰ መስተዳድሩን አላገኘናቸውም። ተወካዩ ግን ጥያቄያችንን እሳቸው ከሄዱበት ሲመለሱ እንደሚያቀርቡልን ገልጸውልናል ይላሉ። የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ቀደም ሲል የወረዳዎችን በጀት በዋስትና በማስያዝ በቢሊየን ብር በቢሊየን የሚቆጠር የአፈር ማዳበሪያ በብድር መውሰዱ አሁን ለተፈጠረው የፋይናንስ ቀውስ ዋነኛ ምክንያት መሆኑ ይነገራል። እዳው በወቅቱ ባለመመለሱና አሁን ላይም ወደ አዳዲሶቹ ክልሎች መተላለፉ ክልሎቹን ለበጀት ቀውስ ዳርጓቸዋል ነው የሚባለው። እዳው በጊዜው ከወረዳዎቹ ጥቅል በጀት ላይ ሲቀነስ የሰራተኞቹም ደሞዝ አብሮ በመቀነሱ ሰራተኛውን በየጊዜው ደሞዝ አልተከፈለንም ለሚሉ ቅሬታዎች እየዳረገውም ይገኛል። የቀጠለው የሀዲያ ዞንም መምህራን አቤቱታ ይህንኑ የሚያሳይ ነው። የደቡብ ኢትዮጵያ ክልል የሶዶ ዙሪያ ወረዳ የመንግስት ሰራተኞች የዚሁ ችግር ሰለባ ከሆኑት መካከል ናቸው። ከ2 እስከ 3 ወራት የሚደርስ ደሞዝ ባለመከፈሉ የተነሳ ቤተሰቦቻችንን ለመመገብም ሆነ ልጆቻችን ለማስተማር ተቸግረናል የሚሉ ሰራተኞቹ የአካባቢው መስተዳድርና ገዢው ፓርቲ ምላሽ እንዲሰጣቸው በሰልፉ ጭምር ጥያቄያቸውን አቅርበዋል። የቅሬታ አቅራቢዎቹ ቀጣይ እርምጃም አሁን ላይ ደሞዝ ባለመከፈሉ የተነሳ ቤተሰቦቻቸውን ለመመገብም ሆነ ልጆቻቸውን ለማስተማር መቸገራቸውን የጠቀሱ ሰራተኞቹ ጥያቄያቸው ምላሽ ካላገኘ ተጨማሪ እርምጃዎችን ሊወስዱ እንደሚችሉም አመልክተዋል። ያቀረብነው የደሞዝ ጥያቄ በአጭር ቀናት ምላሽ ያገኛል ብለው እንደሚገምቱ የጠቀሱት የሰራተኞቹ ተወካዮች አቶ አሰፋ ጮፍሮ እና አቶ ብርሃኑ ያዕቆብ ክልሉ ጥያቄያችንን ካልመለሰ እስከ ጠቅላይ ሚኒስትር ጽህፈት ቤት ድረስ አቤቱታችንን የምናቀርብ ይሆናል ሲሉም ተደምጠዋል። የወላይታ ዞን መምህራን ስራ ማቆም፣ የትምህርት ቤቶች መዘጋትም የሰራንበትን ነው እየጠየቅነው የሚሉ ሀሳቦች ተነስተውበታል። ይህ ካልሆነ የሰራተኞች መተዳደሪያ አዋጅ መሰረት የሰራንበት ክፍያ ባላገኘንበት ሁኔታ ስራችንን ለመቀጠል እንቸገራለን፣ ይህም ወደ ስራ ማቆም ውሳኔ ሊያመራ ይችላል ብለውም አንስተዋል። ወደ አማራ ክልል ጉዳያችን ስናልፍ ትምህርት ቤቶች በተዘጉባቸው የአማራ ክልል አካባቢዎች ሴት ተማሪዎች በግዳጅ እየተዳሩ ነው ተብሏል። በአማራ ክልል የሰላም እጦት ሰበብ በአንዳንድ አካባቢዎች ትምህርት ቤቶች በመዘጋታቸው ሴት ተማሪዎች ወደ ጋብቻ እየገቡ እንደሆነ ነዋሪዎችና ወላጆች አመልክተዋል ተብሏል። የክልሉ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በበኩሉ በ9 ወሩ ውስጥ ከ1000 በላይ ያለ እድሜ ጋብቻ ጥቆማዎች ደርሶኛልም ብሏል። በአማራ ክልል የተለያዩ አካባቢዎች ዶቼ ቬለ ያነጋገራቸው ነዋሪዎች እንደሚሉት በአንዳንድ አካባቢዎች ባሉ የጸጥታ ችግር ምክንያቶች ትምህርት ቤቶች በአግባቡ ስራ ባለመጀመራቸው እድሜያቸው ያልደረሱ ሴቶች ጭምር እየተዳሩ ነው። በአማራ ክልል ምዕራብ ጎጃም ዞን የደጋዳሞት ወረዳ ነዋሪ በተለያዩ የክፍል ደረጃ ያሉ ተማሪዎች ወደ ትዳር እየገቡ ነው ሲሉ ይናገራሉ። በምስራቅ ጎጃም ዞን የእነማይ ወረዳ ነዋሪ አርሶ አደር ሴት ተማሪዎችን ያለ ሀይ ባይነት ወደ ትዳር እየገፏቸው ነው ይላሉ። ከፍተኛ ድግስ ስለሚያደርጉም አርሶ አደሮች የኢኮኖሚ ችግርም እየደረሰበት እንደሆነ ተናግረዋል። በምዕራብ ጎጃም ዞን የይልማና ዴንሳ ወረዳ ነዋሪም እንዲሁ ወላጆች ልጆቻቸውን ትምህርት ቤት እያስወጡ እየዳሩ ነው። እንደ አስተያየት ሰጪ ከሆነ እስከ 10 ዓመት ህጻናት መዳራቸውን ማየታቸውንም ይገልጠዋል። የሰሜን ጎጃም ዞን ጎንጂ ቆለላ ነዋሪ ለትምህርት ያላቸው ፍላጎት ባለው ወቅታዊ ሁኔታ እየቀነሰ በመሆኑ እስከ ሁለተኛ ደረጃ ድረስ በትምህርት ላይ ያሉ ወጣት ተማሪዎች ወደ ትዳር እየገቡ ነው። በአማራ ክልል ጉዳዩን ተመልክቶ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ እንደገለጸው ባለፉት 9 ወራት 1132 መዳር ከሚገባቸው እድሜ በታች የሆኑ ሴቶች ለመዳር መዘጋጀታቸውን ጥቆማ እንደደረሳቸው አመልክቷል። በዚህም መሰረት የ335 ተማሪዎች የጋብቻ ዝግጅት እንዲቋረጥ የተደረገ ሲሆን 216 ደግሞ የእድሜ ምርመራ ተደርጎ እድሜያቸው ባለመድረሱ የትዳር ዝግጅቱ ተቋርጧል ብለዋል። ያም ሆኖ 192 ሴቶች ከእድሜያቸው በታች መዳራቸውን የገለጹ ሲሆን ድርጊቱን ለመከላከልም አሁን ያለው የጸጥታ ሁኔታ አንድ እንቅፋት ሆኖባቸዋል። በ9 ወሩ 41 ጠለፋ በክልሉ የተመዘገበ ሲሆን 354 ደግሞ አስገድዶ መድፈር ሪፖርት እንደደረሳቸው ተናግረዋል። በድርጊቱ የተሳተፉ 79 ግለሰቦች ከ3 እስከ 14 ዓመት በሚደርስ የፍርድ ቤት የእስር ቅጣት እንደተወሰነባቸውም ያነሳሉ። መመዝገብ ከነበረባቸው 6.2 ተማሪዎች መካከል 2.6 የሚሆኑ ትምህርት ቤት እንዳልመጡ፣ 350 የአንደኛና 225 የሁለተኛ ደረጃ ትምህርት ቤቶች ስራ እንዳልጀመሩ በመጋቢት 2016 ዓ.ም የክልሉ ትምህርት ቢሮ ኃላፊ ገልጸው እንደነበር የሚታወስ ነው። መሰረተ ልማቶችን ኢላማ ያደረጉ ጥቃቶች ቆመው ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህ መነሻ የሚሆን ጊዜያዊ ሀገር አቀፍ የተኩስ አቁም እንዲደረግ በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ አሳስበዋል። አምባሳደሩ ይህን ንግግር ያሰሙት በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገው በነበረበትና በአሁኑ ወቅት ደግሞ የየመን ማህበረሰብ ትምህርት ቤት አካል በመሆን በሚያገለግለው በቀድሞ የአሜሪካ ቆንስላ ግቢ ነው። ማሲንጋ በንግግራቸው ከ87 ዓመት በኋላም በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን ተመሳሳይ ፍርሃት መጋፈጣቸውን ቀጥለዋል ይላሉ። ማሲንጋ በንግግራቸው ከ87 ዓመታት በላይ ያስቆጠረውን የካቲት 12 ጭፍጨፋ በማንሳት ከቅጥር ግቢው ደጃፍ 20 ሺህ ገደማ ኢትዮጵያውያን በፋሽስት ጣሊያን መጨፍጨፋቸውን ያወሳሉ። ሽፍቶች፣ ታጣቂ ቡድኖችና አንዳንድ ጊዜ ደግሞ የመንግስት የጸጥታ ኃይሎች ጭምር በህይወት የመኖርና የመከባበር መብቶች ላይ ጥሰት ሲፈጽሙ የህግ ሂደትንና የህግ የበላይነትን አለማክበርን ያሳያሉ ይላሉ። በጦርነትና ግጭት ጊዜም ቢሆን የሰብአዊ መብትና ሰብአዊ ክብር ሊረሱ አይገባም ሲሉ አክለዋል። በግጭት ወቅት የሁሉም ዜጎች በተለይም ሲቪሎች ደህንነት መጠበቅ አለበት ሲሉም ይናገራሉ። ሁሉም ሀገር ራሱን የመከላከል መብት አለው ያሉት ማሲንጋ የመከላከያ መንገዱ ግን የመንግስቱ ባህሪ ወደፊት የሚኖሩ ግጭቶችንና ማህበራዊ ትስስርን የሚገልጥ መሆኑን ጠቁመዋል። የታጠቁ ኃይሎች ከውይይት ይልቅ በሁከት ፖለቲካዊ ኢላማዎች ለማሳካት መሞከራቸው በደሎች እንዲፈጸሙ በር ይከፍታል ሲሉ አሜሪካ በእርስ በርስ ጦርነትና በሁለተኛ የዓለም ጦርነት ወቅት የገጠማትን አንስተዋል። በመላ ሀገሪቱ ሰላማዊ ዜጎች ከህግ አግባብ ውጭ ግድያ፣ የዘፈቀደ እስራት፣ በግዳጅ መሰወር፣ ከግጭት ጋር የተያያዘ ጾታዊ ጥቃትና ሌሎችም ጥቃቶች በተለያዩ ተዋናዮች እየተፈጸመባቸው መሆኑን የሚገልጹ ዘገባዎችን በማየታቸው ማዘናቸውን ጠቅሰዋል። ችግሮቹ እንደ እውነተኛና ግልጽ የሽግግር ፍትሐዊ ሂደትን በመሳሰሉ መንገዶች በአስቸኳይና ተጠያቂነት በሰፈነበት መልኩ ሊፈቱ ይገባልም ሲሉ ሀሳባቸውን ገልጸዋል። የኦሮሞ ነጻነት ሰራዊት ዳሬ ሰላም ድረስ በመጓዝ ችግሩን በጠረጴዛ ዙሪያ ለመፍታት ልባዊ ጥረት አድርጓል። እጅ አትስጡ በማለት በግጭቱ እየተሰቃየ ላለው ህብረተሰብ ዘላቂ ሰላም ለማምጣት መስራታቸውን እንዲቀጥሉም ጠይቀዋል። ፋኖን በተመለከተ ደግሞ ለውይይት እድል መንፈጋችሁ የሚጠቅማችሁ እንዳልሆነ ልትረዱ ይገባል። እንደ ሌሎቹ የኢትዮጵያ ክፍሎች በቀጠለው ግጭት ምክንያት እየተሰቃዩ ያሉት ንጹሐን ዜጎች ናቸው። ብዙ የአማራ ተወላጆች ጥያቄያቸው ፍትሐዊ እንደሆነ ያምናሉ። ይህንን ደግሞ ማሳካት የሚቻለው በውይይት እንጂ በግጭት አይደለም ብለዋል። ህወሓት በበኩሉ ከቀያቸው የተፈናቀሉ ሰዎችን ወደ መኖሪያቸው መመለስን ጨምሮ ሌሎችም እልባት ያላገኙ ጉዳዮችን በተመለከተ አካታች ስርዓትና የሰዎችን ክብር የጠበቀ አካሄድ እንዲከተል አምባሳደር ማሲንጋ መክረዋል። ይህ አካሄድ ግዛቶችን በኃይል መልሶ መውሰድ የሚለውን አማራጭ ሊያካትት እንደማይገባም አጽንኦት ሰጥተዋል። የመንግስት ባለስልጣናት ኢትዮጵያ ከጦርነት ይልቅ ከሰላም የምታተርፈው ብዙ መሆኑን ማወቅ እንዳለባቸውም ጠቁሞ ኃይል ላይ ያተኮረ አካሄድ ፖለቲካዊ ጉዳዮችን እንደማይፈታም አክለዋል። መንግስት ተቺዎችን ማሰሩን ማዋከቡ መፍትሄ ሊሰጣቸው የሚገቡ ጉዳዮችን አይፈታም። ኢትዮጵያውያን የሚፈልጉትን የፖለቲካ ውይይት ለማሳካት ቁልፍ የፖለቲካ ሰዎችን መፍታት ሊጠቅም ይችላል ብለዋል።
የታጠቁ ቡድኖች በመላ ሀገሪቱ የህዝብ መፈናቀልን ጨምሮ በሰው ልጆች ላይ ለሚደርሰው ስቃይ ምክንያት እየሆኑ መሆናቸውን በማንሳትም ይህ ሊቆም ይገባል ብለዋል። አምባሳደሩ ትምህርት ቤቶችን፣ የጤና ተቋማትና የውሃ መሰረተ ልማቶችን ኢላማ ማድረግ እንዲቆም ጥሪያቸውን አቅርበዋል። ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህም መነሻ የሚሆን ጊዜያዊ ሀገር አቀፍ የተኩስ አቁም እንዲደረግም ጠይቀዋል። በጦርነት ሜዳ ፈጣን ድል እንደማይመጣ አጽንኦት የሰጡት አምባሳደሩ አንድ ዓላማ ለማሳካት የሚደረግ ግጭት በርካታ ጉዳትና ስቃይ ከማስከተሉም በላይ ምንም አይነት ተጨባጭ ውጤት አይኖረውም ብለዋል። ለውይይት ጊዜው አሁን ነው ያሉት ማሲንጋ ታጣቂ ቡድኖች ራሳቸውን ለውይይት እንዲያዘጋጁ መክረዋል። በኢትዮጵያ በመካሄድ ላይ ያለው ሀገራዊ ምክክር ሂደት ፍጹም ፍጹም ባይሆንም ሁሉም ወገኖች የእድሉ ተጠቃሚ መሆን እንደሚገባቸው አበክረው አስገንዝበዋል። ኢትዮጵያ ብቻ ጽንፈኝነትን፣ የጥላቻ ንግግርንና የኢኮኖሚ ችግሮችን የተጋፈጠች አለመሆኗን በማንሳትም ያለ ቅድመ ሁኔታ እውነተኛ ሁሉን አቀፍ ብሔራዊ ውይይት አስፈላጊ መሆኑን ተናግረዋል። ዩናይትድ ስቴትስን ጨምሮ መላው ዓለም ሰብአዊ መብቶች በሕይወትና በክብር መኖር እንዳይጣስ በትጋት መስራት አለባቸውም ብለዋል። ለ120 ዓመታት በዘለቀው የኢትዮ አሜሪካ ዲፕሎማሲያዊ ግንኙነት ሁለቱ ሀገራት ክፉንና ደጉን አብረው ማሳለፋቸውን ጠቅሷል። ኢትዮጵያ አፍሪካን በዓለም አቀፍ ደረጃ ከመወከል ባለፈ የሀገሪቱ ውሳኔ በአህጉር ደረጃ ብቻ ሳይሆን በመላው ዓለም ተጽዕኖ እንዳላት በማንሳት የተከበረች፣ የተረጋጋችና የበለጸገች ኢትዮጵያ ለአፍሪካ መሰረት ናት ብለዋል። አሜሪካ በሰሜን ኢትዮጵያ የተቀሰቀሰውን የእርስ በርስ ጦርነት በሰላማዊ መንገድ እንዲፈታ ከማድረግ ባለፈ በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል በዳሬ ሰላም በነበረው ድርድር በተለያየ ደረጃ ተሳታፊ መሆኗም ይታወቃል የሚል ሀሳቦች ተንሸራሽረውበታል ነው የተባለው። በጥይት የተመቱት የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ሕይወታቸው አስጊ ሁኔታ ውስጥ እንዳይደለ መረጃዎች እየወጡ ይገኛል። በጥይት የተመቱት የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ለሕይወታቸው የሚያሰጋ ሁኔታ አለመኖሩ ምክትል ጠቅላይ ሚኒስትሩ ተናግረዋል። ቶማስ ታራባ የፊኮ ቀዶ ሕክምና በተሳካ ሁኔታ መጠናቀቁንና በመጨረሻም እንደሚተርፉ ገምታለሁ ሲሉ ለቢቢሲ ተናግረዋል። ፊኮ በሃንድሎቫ ከተማ በደረሰባቸው ጥቃት ከባድ ጉዳት ስለገጠማቸው በሕይወት ለመቆየት እየታገሉ ነው ሲሉ የሀገሪቱ መከላከያ ሚኒስትር ቀደም ብለው ገልጸው ነበር። አንድ ተጠርጣሪ ተኩስ በተከፈተበት ቦታ በቁጥጥር ስር ውሏል። የሀገር ውስጥ ሚኒስትሩ ማቱስ ሱታጅ ኢስካቶ ጥቃቱን ፖለቲካዊ መግደል ሙከራ ሲሉ ገልጸውታል። ጥቃቱን ተከትሎ ፊኮ በፍጥነት ወደ ሆስፒታል ተወስደው በቀዶ ሕክምና በሕይወት እንዲቆዩ ትግል መደረጉን የመከላከያ ሚኒስትሩ ሮበርት ካሪናክ ረቡዕ ዕለት ጠቅላይ ሚኒስትሩ ከነበሩበት ሆስፒታል ደጃፍ ሆነው በሰጡት ጋዜጣዊ መግለጫ ተናግሯል። ከዚያ በኋላም የጠቅላይ ሚኒስትሩ ሁኔታ በተመለከተ ምንም አይነት ይፋዊ መረጃ አልተሰጠም ነበር። በኋላም ምክትል ጠቅላይ ሚኒስትሩ ፊኮ በአሁኑ ሰዓት ለሕይወት አስጊ ሁኔታ ውስጥ አይደሉም ሲሉ ለቢቢሲው ኒውስ አወር ተናግሯል። ታራባ እኔ እስከማውቀው ድረስ ቀዶ ጥገና በጥሩ ሁኔታ ተከናውኗል፣ እንደሚተርፍም እገምታለሁ ብሏል። አክለውም ጠቅላይ ሚኒስትሩ የተተኮሰባቸው ከቅርብ ርቀት ነው። አንደኛው ጥይት በሆዳቸው ውስጥ ሲገባ፣ ሁለተኛው ጥይት ደግሞ መገጣጠሚያቸውን መጥቶታልም ይላል። ፖሊስ እስካሁን የተጠርጣሪው ማንነት አላሳወቀም። ያልተረጋገጡ የአገር ውስጥ ሚዲያ ዘገባዎች ግን ጥቃት አድራሹ የ71 ዓመት ጸሐፊና የፖለቲካ አክቲቪስት መሆናቸውን ዘግበዋል። በስሎቫክ ሚዲያዎች ላይ በስፋት እየተሰራጩ ባሉ ቪዲዮዎችም ተጠርጣሪው ታይተዋል። በቪዲዮ ላይ የሚታየው ግለሰብ ከመንግስት ፖሊስና ከመንግስት ሚዲያ ጋር በአቋም እንደማይስማሙ ነው የተናገሩት። ቢቢሲ በቪዲዮ ላይ ያለው ሰው በቁጥጥር ስር የዋለው ተጠርጣሪ ስለመሆኑም ሆነ ስለተቀረጸበት ሁኔታ ምንም ያወቀው ነገር የለም። ጥቃቱ የተፈጸመው የስሎቫኪያን ብሮድካስት ለመዝጋት በቀረበው ሀሳብ ላይ የሀገሪቱ ፓርላማ መወያየት በጀመረበት ቀን ነው። የጥቃቱ ዜና መውጣቱን ተከትሎ በተቃዋሚዎች ለረቡዕ ተጠርቶ የነበረው ሰልፍ ተሰርዟል። ምክትል ጠቅላይ ሚኒስትሩ ታራባ ከቢቢሲ ጋር ባደረጉ ቃለ ምልልስ በስሎቫኪያ ታጣቂዎች ፓርቲዎች የተሳሳቱ ታሪኮችን ለጥቃት ተጠያቂ አድርገዋል። ታራባ ከቢቢሲ ወርልድ ቱናይት ፕሮግራም ጋር ባደረጉት ቃለ ምልልስ ደግሞ ጠቅላይ ሚኒስትራችን ባለፈው ጊዜ ይህ ሊሆን ይችላል ብለው እንደሚሰጉ ደጋግመው ተናግረው ነበር ይላል። ፊኮ መንግስት በውሸት ትርክቶች የተጠቃበት መንገድ ህዝቡን በማሳሳት ወደ እንደዚህ ያለ ነገር ሊያመራ ይችላል ሲሉ አስጠንቅቋል ማለታቸውንም ተናግሯል። ጥቃቱ በተፈጸመበት ወቅትም ፓርላማው ተሰብስቦ ነበር። እንደ ስሎቫኪያ ሚዲያ ዘገባ ከሆነ የተቃዋሚ ፓርቲ አባላት ላይ ጥቃቱ አባብሷል በማለት አንድ የፊኮ ፓርቲ ባልደረባ መናገራቸውን ዘግበዋል። የሀገር ውስጥ ጉዳይ ሚኒስትሩ ኢስቶክ በሰጡት ጋዜጣዊ መግለጫ ብዙዎቻችሁ ይህን ጥላቻ የምትዘሩት ነበራችሁ ሲሉ መገናኛ ብዙኃን ለ59 ዓመቱ ጠቅላይ ሚኒስትር መጠቃት አስተዋጽኦ አድርገዋል ሲሉ ከሰዋል። ኢስቶክ አክለውም ይህ የግድያ ሙከራ ከፖለቲካ ጋር የተያያዘ ብለው እንደሚያምኑ ይናገራሉ። ተሰናባቹ የስሎቫኪያ ፕሬዝዳንት ዙዛና ካፕቱቫ በበኩላቸው እስካሁን ልንገነዘበው እንኳን የማንችለው በጣም ከባድ ነገር ተከስቷል ይላሉ። በማከልም በህብረተሰብ ውስጥ የምናያቸው የጥላቻ ንግግሮች ወደ ጥላቻ ድርጊቶች ያመራሉ ስለማለታቸው መረጃዎች ያሳያሉ።